ለውጢ ከምፅእ ኢለ ክግምት ኣይክእልን። ማለት ክግምት ኣይክእልን ጥራሕ ዘይኮነስ ብርግፀኝነት ለውጢ ኣየምፅእን። ምክንያቱ ኣመፃፅኡ
ለውጥ ያመጣል ብዬ ልገምት አልችልም። ማለትም ልገምት አልችልም ብቻ ሳይሆን በእርግጠኝነት ለውጥ አያመጣም። ምክንያቱም አመጣጡ ለለውጥ አይደለም። አመጣጡ status quo ለመጠበቅ ብሎ ነው የመጣው። አንጋፋው የጦር መኮንንና የቀድሞው የህወሓት ቁንጮ ሰው አልፎም የቀድሞ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤ ከትላንት ወዲያ ማምሻውን ባደረጉት ቃለ መጠይቅ ላይ ያደረጉት ንግግር ነው። ሌተናል ጀነራል ጻድቃን በእርግጠኝነት ለውጥ አያመጣም ያሉት አሁናዊው የሌተናል ጀነራል ታደሰ ወረደ የትግራይ ጊዜያዊ መንግስት ለውጥ ሊያመጣ ይችላል ብለህ ታስባለህ ተብለው ከተጠየቁ በኋላ በሰጡት ምላሽና ማብራሪያ ላይ ነው። ጻድቃን ይህን ንግግር ቲቢኤስ በተባለ ሚዲያ እያደረጉ ባሉበት ተመሳሳይ ሰዓት ወቀሳ የቀረበባቸው ታደሰ ወረደ ደግሞ በትግራይ ቴሌቪዥን ቀርበው እኔን የማትደግፉኝ ከሆነ አደጋ ይመጣል እያሉ ነበር።
ኣብ መንጎ እቲ ስርዓተ መንግስቲ ብዝኾነ ኣጋጣሚ ዝሕዝ ዋላ ብኩዴታ ወይ ብመረፃ ወይ ከምቲ ናትና ብኣቃውማ እከለ ተባሂሉ ፕሮፖዝ ተገይሩ ፕራይም ሚኒስተር ብዘውፅኦ የብል፣ እታ ዝሕዛ እታ መንግስታዊ ስልጣን።
በተረፈ መደገፍ አማራጭ የሌለው ነው ስል ከአሁኑ በተሻለ መደማመጥ የምንችልበት ሁኔታም ይኖራል የሚል እምነት ስለሌለኝ ነው ሲሉ የክልሉ ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደም ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ላይ ተናግረዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ደግሞ የማዕከላዊ ኮሚቴው ተሰብስቦ ተወያይቷል ካለ በኋላ ባወጣው መግለጫ ላይ የተወረረ ሉዓላዊ መሬታችንን ለማስመለስ አቅጣጫ አስቀምጠናል ብሏል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መርሃ ግብር የቀድሞው የትግል ጓዶችና በአሁኑ ወቅት በትግራይ ጉዳይ በተቃራኒ የቆሙት የጦር ጀነራሎች ጻድቃንና ታደሰ የሰጧቸውን ቃለመጠይቆች በመተርጎም ከወቅታዊ የክልሉ ሁኔታና ውጥረት ጋር ተያያዥ ሀሳቦችን እንቃኛለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉና ዝግጅቶቻችን ቶሎ እንዲደርሷችሁም የደወል ምልክቷን እንድትጫኑ እናስታውሳለን። መልካም ቆይታም። ጻድቃን ረዘም ያለ የፖለቲካና ወታደራዊ ታሪክ ካላቸው የህወሓት ቀደምት አመራሮች አንዱ ናቸው። በአንድ ወቅት የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩት ሌተናል ጀነራል ጻድቃን ገብረትንሳኤ ትተውት ከከረሙት ፖለቲካና ወታደራዊ ተሳትፎ ከዓመታት በኋላ የተቀላቀሉት በሰሜን ኢትዮጵያ ጦርነት ወቅት የህወሓት ኃይል ከፌዴራል መንግስቱ ጋር ጦርነት በገጠመ ጊዜ በትግራይ ላይ ታውጇል ያሉትን አደጋ ለመቀልበስ ወደ ቆላ ተንቤን በወረዱበት አጋጣሚ እንደነበር ይታወሳል። ከህወሓት የትጥቅ ትግል እስከ ኢትዮ ኤርትራ ጦርነት የተለየ የሚሉትን ሀሳብ በቀጥታ በድፍረት በመናገር የሚታወቁት ጻድቃን ከ2 ዓመታት በፊት በተካሄደው ጦርነት የትግራይን ህዝብ ካደጋ ላድን ነው ብለው በሀሳብ ጭምር ከማይጥሟቸው ሰዎች ጋር ተባብረው ማዋጋታቸው ሳይረሳም፣ ጦርነቱ ከተቋጨ በኋላም በጊዜያዊ አስተዳደሩ በኩል የአቶ ጌታቸው ረዳ ምክትል ሆነው መስራታቸው እንደተጠበቀ ሆኖ ከህወሓት ነባር አስተሳሰብና የስልጣን ጥማት ጋር ግን ጸብ ውስጥ መሆናቸውን ሸሽገው አያውቁም። የአርብ ምሽቱ ቃለ መጠይቅም ላይ ያነሷቸው በርካታ ጉዳዮች በአሁኑ ወቅት ትግራይ ክልል ቅቡልነት በሌለው ኃይል እየተመራ መከራው እየተራዘመ ነው ብለው እንደሚያምኑ የሚያረጋግጡ ናቸው። ሌተናል ጀነራል ጻድቃን አዲስ ለውጥ ፈላጊ ቡድን ማቋቋማቸውን ገልጸዋል። ቡድኑ አራት የፖለቲካ ፓርቲዎችና ሁለት ወታደራዊ አመራሮች ያሉበት ሲሆን ፓርቲዎቹ አረና፣ ውናት፣ ባይቶናና ስምረት መሆናቸው ሲገለጽ፣ ወታደራዊ አመራሮቹ ደግሞ ብርጋዴር ጀነራል ተክላይ አሸብርና ራሳቸው ሌተናል ጀነራል ጻድቃን ገብረትንሳኤ መሆናቸውን ተመላክቷል። የለውጥ ፈላጊዎች እንቅስቃሴ የሚል ስያሜ የተሰጠው ይህ አደረጃጀት ዋና ዓላማውም ትግራይ ውስጥ መንግስት ስለሌለ መንግስትን ለማቋቋም፣ ትግራይ ውስጥ ጦርነት እንዳይነሳ ለመስራት፣ የህወሓት ተቀባይነት ስለጠፋ ለመተካትና ለቀጣይ ምርጫ ራስን ለማዘጋጀት እንደሆነ ሀገር ያወቀው ፀሐይ የሞቀው ሆኗል። ጻድቃን በቃለ መጠይቁ ላይ ይቀጥላሉ። በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደር ወቅት ሁሉም አስተሳሰቦችን ማስተናገድ የሚችል ካውንስል እንዲቋቋም፣ ለወደፊት በምርጫ የሚቋቋም የህዝብ ምክር ቤቶችና እውነተኛ የህዝብ ችግር የሚንጸባረቅባቸው እንዲሆኑ፣ እነዚህም ብዝሃ አስተሳሰብን የማራመድ ልምድ እንዲኖራቸው የሚያደርግ ሁኔታ እንዲፈጠር ጥረት ቢያደርጉም ሁሉም እንዳልተሳካ ገልጸዋል። ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮት ገጥሞኛል ያሉት ጄኔራሉ በብዙ ጥረት የተለያዩ ፓርቲዎችና አስተሳሰቦች የተካተቱበት ጊዜያዊ ምክር ቤት ቢቋቋምም እንደታለመለት አልቀጠለም ብለዋል። የመንግስትና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምዳቸው እንዳልቻለም ጻድቃን ተናግረዋል። በተደረገው ጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሀት የተሾሙ ሆነው እንደተገኙ፣ ይህንን ለመቀየርም ብዙ ርቀት እንዳይሄዱ ለዓመታት የተተበተበው ኔትወርክ ሊያሰራቸው እንዳልቻለ ተናግረዋል። ጀኔራል ጻድቃን ሲመሩት የነበረው የክልሉ ጊዜያዊ መንግስት ተቆጥረው የተሰጡትን ኃላፊነቶች እንዳይወጣም በተለይም የያኔው ምክትል ፕሬዝዳንት የአሁኑ ፕሬዝዳንት ታደሰ ወረደ የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ እንደተጠቀመበት ከሰዋል።
ስለዚ ኣዚዝካዮ እውን ዘይሰርሕ፣ ናብርኡ እውን ዘይመሓየሽ፣ ንቕድሚት እውን እዚ ኣሎ ክበሃል ዘይኽእል ሚስማኔጅድ ዝኾነ ግን ድማ
ስለዚህ አዘኸው የማይሰራ፣ ኑሮውን ያላሻሻለ፣ ወደፊትም ይህ አለው የማይባል mismanaged የሆነ፣ ለትግራይ ለሌላ ጉዳይ መዋል የሚገባውን resource እዚያ እየዋለ፣ ሊያውም 270 ሺህ ወታደር አለኝ እየተባለ በኋላ ግን 50ና 60 ሺህ ሰራዊት ብቻ የያዘ እና ደግሞ በ270 ሺህ ሰራዊት በጀት እየተሰጠው በዚህ መንገድ እያስተዳደረ ቆይቶ በተመሳሳይ ወቅት አብረን እየሰራን ባለንበት ወቅት እዚህ መጥቶ እኔ ነኝ የተሻልኩና ስልጣን ይሰጠኝ ብሎ ይጠይቃል። ጀኔራል ጻድቃን በጀኔራል ታደሰ ወረደ ላይ ያዘነቡት የወቀሳ ዶፍ እንዲህ እያለ ይቀጥላል። የማዕከላዊ መንግስቱ ደግሞ እንግዲያውስ አንተ ስልጣን ያዝ ብሎታል። በእንዲህ አይነት መንገድ የመጣ ሰው የሚመራው ጊዜያዊ መንግስት በምንም አይነት ሁኔታ ለውጥ ሊያመጣ አይችልም። አዎ፣ ለውጥ ሊያመጣ አይችልም። እየታየ ያለውም እሱ ነው ሲሉ ጻድቃን ይቀጥላሉ። የክልሉ አስተዳዳሪ ሌተናል ጀኔራል ታደሰ ወረደ ደግሞ ለዚህ መልስ በሚመስል ሁኔታ ተከታዩን ንግግር በማድረግ እንዴትም ስልጣን ሊያዝ ግን ደግፉኝ ብለዋል።
ካብ ዝተረፈ ምድጋፍ ኣማራፂ የብሉን ክብል ከለኹ ኣነ ካብ ሕዚ ዝሐሸ ምድማፅ እንኽእለሉ ኩነታት እውን ካብ ሕዚ ዝሐሸ ኩነታት እውን ክህሉ እዩ ዝብል እምነት የብለይን።
ስርዓተ መንግስቱን በየትኛውም አጋጣሚ የሚይዝ በመፈንቅለ መንግስት ይሁን በምርጫም ይሁን ወይ ደግሞ ልክ እንደኛ propose ተደርጎ ጠቅላይ ሚኒስትሩ እንዳጸደቁት ይምጣ የሚይዘው መንግስታዊ ስልጣኑን ነው። ይህን መንግስት አደገኛ በሆነ መንገድ ስልጣን በሚያፈርስ መንገድ መስራት የለብንም። በተረፈ መደገፍ አማራጭ የሌለው ጉዳይ ነው። ከአሁኑ በተሻለ መደማመጥ የምንችልበት ሁኔታም ይኖራል የሚል እምነት የለኝም። ብዙ ሰጥተህ መስማማትን የሚፈልግ መንግስትን ወይም መንግስታዊ ስልጣን የያዘ ከዚህ በኋላ አይገኝም። ሌተናል ጀኔራል ታደሰ ካልደገፋችሁኝ ትግራይ አደጋ ውስጥ ትገባለች የሚል ይዘት ያለው ማስፈራሪያ ንግግር አድርገዋል። የትግራይ ችግር መፍትሄ በትግራይና በተጋሩ ነው መሆን የሚገባው። ስለዚህ መፍትሄው ከሰሜንም አይደለም፣ ሰሜንም ሆነ ደቡብ የትግራይ ችግርን ከመፍታት አኳያ አዎንታዊ ወይም አሉታዊ ተጽዕኖ ሊኖራቸው ይችላል። የምንችለውን ያህል አዎንታዊ እንዲሆን እንሰራለን እያሉም መፍትሄው በእጃችን ነው የሚል ሀሳብ አስተጋብተዋል። ሌተናል ጀኔራል ታደሰ ወረደ ስልጣን ከያዙባት መጋቢት 30 2017 ወዲህ ጊዜያትን ስንቆጥር 4 ወራትን ለመድፈን 2 ቀናት ይቀሩናል። ታደሰ ስልጣን ሲይዙ አስፈጽማለሁ ብለው በስምንት ነጥቦች ላይ ቃል ከገቡ በኋላ ወራት ቢቆጠሩም አንዱም እውን ሳይሆን ትግራይ አሁን ላለችበት ውጥረት ተዳርጋለች። ጻድቃን ግን ታደሰ ስልጣኑን ስለፈለገ እንጂ አብረን የጌታቸው ረዳ ምክትል በነበርንበት ወቅት እንኳን ሊሰራ እኛንም አላሰራም ብሎ ነበር የሚል ወቀሳቸውን በአርብ ምሽቱ ቃለ መጠይቅ ላይ በዝርዝር ተናግረዋል። ሌተናል ጀነራል ጻድቃን ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ የህወሓት ደጋፊ የሆኑ አካላት ጊዜያዊ መንግስቱን አላሰራ አላንቀሳቀስ እንዳሉት የተከመሩ ችግሮችን የውጩን ይቅርና የውስጥ ስራዎችን ለመስራት እንዳልቻሉም ተናግረዋል። አሁን ያለው የጊዜያዊ አስተዳደሩ ፕሬዝዳንት ወደ ስልጣን የመጣበት መንገድ ትክክለኛ አይደለም ያሉት ጄኔራሉ የህዝብ አጀንዳ ያለው አስተዳደር አይደለም። ስለዚህ ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየውን የህዝብ ንቅናቄ ለማፈን የሚንቀሳቀሰው ብለዋል።
ወዲ ወረደስ ምክትል ፕሬዚደንት ኮይኑስ ካብ 70% ናይቱ ፌደራል ሪሶርስ ዝበና ካብ 13 ቢልዮን ናብ 8 9 ቢልዮን።
ወዲ ወረደ ምክትል ፕሬዝዳንት ሆኖ ከ70% የፌዴራል መንግስት ከሚሰጠን resource ከ13 ቢሊዮን ብር ወደ 8ና 9 ቢሊዮን ብር ለሰራዊቱ እየተሰጠ ባለበት ጊዜ የሰራዊት ኑሮ ሳይሻሻል አዘው ቁም ነገር የሚሰራ ሰራዊትም ሳይፈጠር በካቢኔ ውስጥ በተደጋጋሚ የወርቅ ዝርፊያ እናስቁም ብለን ወስነን ሊያስቆሙት አልቻሉም እያሉ ጻድቃን ወቀሳቸውን ይቀጥላሉ። አቶ ጌታቸው ረዳን ጨምሮ በትግራይ ፖለቲካ ውስጥ የነደብረ ጽዮንን ስብስብ እንገዳደራለን ወይም እንቀይራለን ብለው የሚታገሉ ፖለቲከኞች በትግራይ ክልል ከተሞች መንቀሳቀስ የሚችሉበትና ህዝቡንም የሚያወያዩበት እድል ባይኖርም ወቅታዊ ሁኔታው ግን ባልተለመደ ሁኔታ የትግራይ ፖለቲካዊ ኃይሎች ክፍፍልን እጅግ መስፋቱን ያረጋገጠ ነው። ጉዳዩ በጦር ጀኔራሎቹ ጻድቃንና ታደሰ ብቻ የሚወሰን ባይሆንም፣ የደብረ ጽዮንና ጌታቸው ረዳ የግል ሽኩቻ ተደርጎ ባይገለጽም በትግራይ ፖለቲካ ውስጥ ልምድ ያካበቱ ሰዎች ጎራ ለይተው መፋተጋቸው ለቀውስና ትርምስ በቂ ግብዓት እንደሚሆን የሚታጣ አይደለም። በዶክተር ደብረጽዮን ገብረ ሚካኤል የሚመራውና በምርጫ ቦርድ ተሰርዞ እውቅና የተነፈገው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ከትላንት በስቲያ ማዕከላዊ ኮሚቴው ላለፉት 4 ቀናት ሲያካሄድ የነበረውን መደበኛ ጉባኤ ማጠናቀቁን ተከትሎ ባወጣው መግለጫ የትግል አቅጣጫዎችን አስቀምጫለሁ ብሏል። ማዕከላዊ ኮሚቴው በትግራይ ወቅታዊ ሁኔታ፣ ያለፉት 3 ወራት አፈጻጸምና የቀጣይ መርሃ ግብሮች አቅጣጫዎች ላይ ተወያይቻለሁ ካለ በኋላ፣ በተፈናቃዮች ጉዳይ፣ ሉዓላዊ መሬታችንን በማስከበር፣ በመልካም አስተዳደር፣ በክረምቱ መርሃ ግብሮችና በውስጥ የፓርቲ የትግል መርሃ ግብሮች ላይ በዝርዝር መክረን ወደ ትግል ገብተናል ብለዋል። እነ ደብረ ጽዮን ምን ሊያደርጉ እንዳሰቡ በመግለጫ ይነግሩናል ተብሎ ባይጠበቅም ከነጌታቸው ረዳ ስምረትም ከነ ጠቅላይ ሚኒስትር አብይ አህመድ ብልጽግናም ጋር ተወያይተን ችግራችንን በሰላማዊ መንገድ ለመፍታት አስበናል ብለዋል። በትግርኛ ቋንቋ ከወጣው መግለጫ ውስጥ ይህንን የተመለከተው ቃል በቃል ወደ አማርኛ ስንተረጉመው፣ በሰላማዊ የፖለቲካ ትግል የተለያዩ አመለካከትን ይዘው ከፓርቲያችን በሚወጡት መካከል ያለውን ልዩነትም በፖለቲካዊ መፍትሄ ተቀራርበን በትግራይ የጋራ አጀንዳዎች ላይ በጋራ ለመስራት አቅጣጫ አስቀምጠናል። የፓርቲያችን ማዕከላዊ ኮሚቴ ከኢትዮጵያ መንግስትና ከሌሎች ጋር በሚያደርገው ግንኙነቶች ዙሪያም ሁሉም ግንኙነቶች በፕሪቶሪያ ስምምነት ላይ ያተኮሩ ሆነው ሁሉንም ጉዳዮች በሰላምና በውይይት ለመፍታት ቀጣይነት ያለው ጥረትና ትግል እናደርጋለን እያለ መግለጫው ይቀጥላል። በህወሓትም በፌዴራል መንግስቱም የአደባባይ መግለጫዎች መሰረት ሁሉም ወገኖች ሰላም ፈላጊ ነን ማለታቸውን ቢቀጥሉም ሊያሳኩት የሚፈልጉት ፖለቲካዊ ዓላማ ግን አንዳቸው የአንዳቸውን ፍላጎት የሚጻረር በመሆኑ ችግሩ በሰጥቶ መቀበል የሚፈታበት ልዩ ድርድር ካልተፈጠረ በስተቀር የኃይል እርምጃዎች አይቀሬ እንደሚሆኑ ጉዳዩን በቅርበት ሁሉ የሚከታተሉ አካላት ስጋት ሆኗል። ኢትዮ ስካይ ሚዲያም ሰላም ይስፈን፣ ከጦርነት በፊት ፖለቲካዊ ድርድር ይቅደም እያለ የዛሬውን መርሃ ግብር እዚህ ላይ ይቋጫል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሚዲያችንን subscribe ና share ማድረጋችሁን አትርሱ። በያላችሁበት መልካም ጊዜም።